አሁን በሳውዲ አረቢያ ያሉ በ50 ሺህ የሚቆጠሩ እስረኞች ትልቁ አላፍትና መንግስት ነው፣ ማንም አይደለም። የየትኛውም ዓለም ዜጋ የለም። በሳውዲ አረቢያ ህገወጥ ተብለው ከተያዙ በኋላ ወደ ሀገራቸው ይሸኛሉ። ሶማሊያ እንኳ ይሸኛሉ። ሱዳን እንኳ በጦርነት መካከል ሆነው ወደ ሀገራቸው ይሸኛሉ። አፍጋኒስታን ወደ ሀገራቸው ይሸኛሉ። ሶማሌዎች ይሸኛሉ። ማን ልበላችሁ፣ የመኖችም ወደ ሀገራቸው ይሄዳሉ። ኢትዮጵያ ግን ከዚህ የከፋ አይደለም። ኢትዮጵያ ለጎረቤቶቿ ለሌሎች የምታስጠጋ ሀገር ቢባልም ነገር ግን ለዜጎቿ ግን የሆነች አይመስለኝም። አዎ፣ መሪዎቻችን በዜጎቻችን ከእውነት ቀደም ሲል ስናከብራችሁ የነበረው ትልቁ ለዜጎቻችን አይደለም በእስር ቤት በብዙ ሺህ የተዘጉትን ይቅርና የነ ብላቴናው መሐመድ አብደል አዚዝ አላህ ይርሐመው እስር ቤት ሳይቀር ጠቅላይ ሚኒስትሩ ዝቅ ብለው ወደ ሀገር ቤት ያስገቡበት ያን ጊዜ ከፍ እንዲሉ አድርገናል። ዛሬ ግን ተቆጭተናል። አድዋን ሳስብ እኔ ታጠቅ ዛሬ ሐዘን ቁጭት ይሰማኛል። ወገኖቼ የሚበሉት አጥተው፣ በስኳር በሽታ የታመሙ፣ በቲቢ የታመሙ፣ መቼ እንደሚሄዱ እንኳ የማያውቁት፣ ጠያቂ የሌላቸው፣ ማንም መረጃ የማይሰጣቸው፣ አይዟችሁ የማይላቸው፣ ተወካይ ሂዶ በዚህ ቀን ትሄዳላችሁ የማይላቸው፣ ብቻ ሲመሽ ሲነጋ የሚጠባበቁ ምን ሆነው? ኢትዮጵያዊ በመሆናቸው ብቻ። ኢትዮጵያ ዛሬ 128ኛውን የድል በዓል ስታከብር በብዙ ሺህ የሚቆጠሩ ልጆቿ ግን በጨለማ ውስጥ ይገኛሉ፣ በባርነት ይገኛሉ። በከፍተኛ ሁኔታ ታዳጊዎችን ከትምህርት ቤት በከፍተኛ ሁኔታ ለሰራተኛ የምትቸበችብ ከፍተኛውን ሚና የምትሰጥ ሀገር ናት። አዎ፣ ለዕለቱ የስራ ዕድል ሊሆን ይችላል።
በሳውዲ አረቢያ እስር ቤት ውስጥ የሚገኙ ኢትዮጵያኖች አሁንም ድምፅ ሁኑን እባካችሁ፣ ካለንበት ስቃይ የምንወጣበትን መንገድ አመቻቹልን። የኢትዮጵያ ሕዝብ ድምፅ ሊሆነን ይገባን። በርካታ ወራቶችን አመታቶችን አስቆጠርነ፣ ሀገራችን መግባት እንፈልጋለን የሚል በርካታ ሮሮዎችን እየሰማን ነው። እንግዲህ እንደሚታወቀው ወደ ሳዑዲ አረቢያ በህገ ወጥ መንገድ የመጡ ኢትዮጵያውያን በሳዑዲ የህግ አስከባሪዎች ቁጥጥር ስር ውለው በእስር ቤት ውስጥ በሺዎች የሚቆጠሩ ኢትዮጵያውያኖች ተከማችተው ይገኛሉ። እነዚህ ኢትዮጵያውያኖች ወደ ሀገራቸው የመግባት ጉጉታቸው መክኖ ኢትዮጵያ የሚገቡበት ቀን ናፍቋቸው በችግርና በስቃይ ውስጥ ይገኛሉ። ለመሆኑ እነዚህ ኢትዮጵያውያኖች ወደ ሀገራቸው እንዲገቡ በተለይ ትልልቅ ሚዲያ አላቸው፣ ትልልቅ page አላቸው፣ ለምን ድምፅ አልሆኑም የሚል በርካታ ጥያቄዎችን እያነሱ ይገኛሉ። ስለዚህ ድምፅ ልንሆናቸው ወይም ደግሞ ከጎናቸው ልንቆም ይገባን እላለሁ። እንግዲህ እዚህ አገር በተለይም ደግሞ እዚህ ሳዑዲ አረቢያ ላይ በርካታ ዜጎች በቁጥጥር ስር ይውላሉ። የየትኛውም ሀገር ሱዳኒ ሊሆን ይችላል፣ የመኒ ሊሆን ይችላል፣ ፓኪስታኒ ሊሆን ይችላል፣ ባንጋሊ፣ ህንድ፣ የትኛውም ዓለም ዜጋ ህገወጥ ሆኖ ሲገኝ በቁጥጥር ስር ይውላል። የእኛ የኢትዮጵያኖች ለየት የሚያደርገው ግን ከነሱ በጣም የተለየ ነው። የሌላ ሀገር ዜጋ እዚህ ሀገር ላይ እንደ ኢትዮጵያውያን ተከማችቶ አይቀመጥም። ወዲያው ወደ ሀገሩ ነው የሚሳፈረው። የመኒዎችም ወደ ሀገራቸው ነው የሚሳፈሩት። ሱዳኒዎችም ወደ ሀገራቸው፣ ኤርትራያኖች፣ ሁሉም ወደየሀገሩ የሚሳፈርበት ሁኔታ ነው ያለው። ወደዚህ ስንመጣ ግን የእኛ የኢትዮጵያኖች ግን በሺዎች የሚቆጠሩ እስር ቤት ውስጥ ተከማችተው ማንም የሚጠይቃቸው፣ ማንም ዞር ብሎ የሚያቸው ማንም የለም። በተለይ ይሄ የሳዑዲ አረቢያ ችግር ሳይሆን የራሳችን የኢትዮጵያ መንግስት ችግር ነው። የኢትዮጵያ መንግስት አልቀበልም በማለቱ እንጂ የሳዑዲ መንግስት እስረኞችን የማቆየት ፍላጎትም ምንም ነገር የለውም ማለት ነው። ስለዚህ ትልቁ ችግር ያለው ከኛ መንግስት ነው። መንግስት ቢቀበል ኑሮ ወይም ደግሞ መንግስት በሰዓቱ ወደ ኢትዮጵያ የሚገቡበትን መንገድ ቢያመቻች ኑሮ ይህን ያህል እስረኛም ሊኖር አይችልም ነበር። የሚያሳዝነው ግን በጣም የሚያሳዝነው ተልካሻ ምክንያት ነው። በተለይ ኢትዮጵያ ጦርነት ላይ ነው ያለችው የሚል ነው። ከየመን የበለጠ ጦርነት ያለበት ሀገር የለም። የመኒዎችም ወደ ሀገራቸው ይሸኛሉ። ስለዚህ ኢትዮጵያኖች ወደ ሀገራቸው የሚገቡበት መንገድ አሁንም መመቻቸት አለበት። እኔ ታስታውሱ ከሆነ በፊት ወደ ስልጣን በመጣበት ጊዜ መንግስት በየሀገሩ እየዞረ እስረኞችን ከእስር ቤት እያስፈታ በራሱ በተሳፈረበት አውሮፕላን ወደ አዲስ አበባ ሲያመላልስ ነበር። ያኔ እሰየው ብለን ነበር። ዛሬ ግን እስረኞች ስለመኖራቸውም ማንም የሚያስታውሳቸው የለም። ቆንስላ ጽሕፈት ቤቱም ኤምባሲውም ስለ እስረኞች ምንም ግድ እየሰጡ አይደለም። ቢያንስ እስረኞችን ሂዶ መጎበኘት፣ ያለባቸውን ችግር መጠየቅ እንኳ አንድ ነገር ነበር። ግን ይህም እየሆነ አይደለም። እንግዲህ በእስር ቤት ውስጥ በርካታ ኢትዮጵያውያኖች በተለያየ ችግር ውስጥ ነው ያሉት።
ብዙ ህመም ያለባቸው አሉ። የደም ግፊት ያለባቸው አሉ። የስኳር በሽታ ያለባቸው አሉ። የተለያየ አቅመ ደካሞች፣ በጣም በርካታ ኢትዮጵያኖች በእስር ቤት ውስጥ ይገኛሉ። ቢያንስ እነዚህ ሰዎች ሕክምና የሚያገኙበትን፣ በቂ እንክብካቤ የሚያገኙበትን መንገድ እንኳ የሚጠይቃቸው የሚያመቻችላቸው ማንም የለም። እንደ ቆንስላ ጽሕፈት ቤት፣ እንደ ኤምባሲ፣ አንድ ቆንስላ ጽሕፈት ቤትና ኤምባሲ አንድ ሀገር ላይ ሲመሰረት የመጀመሪያው ትልቁ ኃላፊነቱ የዜጎችን መብት መከታተል ነው። የዜጎችን ችግር መቅረፍ ነው። በእስር ቤት ውስጥ የሚገኙ ህገወጥ የሚሆኑ አይሆኑም፣ በየትኛውም እስር ቤት ውስጥ ያሉ ኢትዮጵያኖች ወደ ሀገራቸው የሚገቡበትንና ችግር ካለባቸው፣ የሰብአዊ ችግርም እየደረሰባቸው ከሆነ ያንን ተከታትሎ ከችግራቸው የሚያላቅቃቸው ተቋም ማለት ነው። ግን ኤምባሲና ቆንስላ ጽሕፈት ቤቱ ይሄን እያደረገ አይደለም። ከምር በጣም ነው የሚያሳዝነው። አብዛኞቹ የአረብ ሀገር ሰው ይላሉ። የአረብ ሀገር ሰው እንደ ሻማ ቀልጦ፣ የአረብ ሀገር እህቴ እንደ ሻማ ቀልጣ ለሀገሯ ለቤተሰቧ ምናምን ይላሉ። ግን እንደዚህ አይነት ችግር በሚፈጠርበት ጊዜ እንኳ ቢያንስ ከኛ የተሻለ እውቅና ያላችሁ፣ ከኛ የተሻለ ተከታይ ያላችሁ፣ ከኛ የተሻለ page ያላችሁ፣ ከኛ የተሻለ ተሰሚነት ያላችሁ ዛሬ እነዚህን በእስር ቤት የሚገኙ ኢትዮጵያውያኖች ማስታወስም ለነሱ ድምፅ መሆንም እንደ ወንጀል ቆጥራችሁታል። በጣም የሚያሳዝን ይሄ ነው። እንደ ወንጀል ቆጥራችሁታል። ማንም ድምፅ እየሆናችሁ አይደለም። በፊት እንኳ ድምፅ የሆኑ የነበሩ ዛሬ እጃቸውን አጣጥፈው ተቀምጠዋል። በእስር ቤት ስላሉ ሰዎች የሚጮሁ የምናውቃቸውም ዛሬ ሰልችቷቸው አቁመውታል። ብቻቸውን መጮህ ሰልችቷቸው ጸጥ ብለዋል። ለምን? ሁላችንም ልንጠይቅ ይገባል። ማንም ወዶ አይደለም ስደት መጥቶ በእስር ቤት የሚገባው የተሻለ ሕይወት ለማግኘት ኢትዮጵያ ካለው ሰላም አንጻር እንጂ። ማንም ሀገሩን የሚጠላ የለም። ማንም ሀገሩን ጥሎ መሰደድ የሚፈልግ የለም። ህገወጥ የሚሆኑ አይሆኑም፣ በምንም አይነት ወንጀል ይያዙም አያዙም መንግስት ለእነዚህ ዜጎች መብት መሟገት አለበት። ወደ ሀገራቸው የሚገቡበትን መንገድ ማመቻቸት አለበት። ማመቻቸት ብቻ አይደለም፣ ማመቻቸት ብቻ አይደለም። የሳውዲ መንግስት አልከለከለም። የሳውዲ መንግስት የትኛውንም ኢትዮጵያዊ በእስር ቤት የማቆየት ፍላጎቱም ህልሙም እቅዱም የለውም። አሻራ ከሰጡ፣ ለበረራ የሚያስፈልገውን ነገር ከተዘጋጀ በኋላ እዚህ አንድ ቀን እንኳ እንዲያድሩ ፍላጎት የለውም። የኢትዮጵያ መንግስት ነው አልቀበልም ያለው። የኢትዮጵያ መንግስት ነው የመቀበል ችግር ያለበት እንጂ የሳዑዲ መንግስት አይደለም። እዚህ ላይ በደንብ ልታሰምሩበት ይገባል። 100% በእርግጠኝነት የምነግራችሁ ይሄ ነው። 100% በእርግጠኝነት የምነግራችሁ የኢትዮጵያ መንግስት አልቀበልም ስለሚል እንጂ የሳውዲ መንግስት ችግር አይደለም። ስለዚህ እባካችሁ በጣም ትልልቅ ተከታይ ያላችሁ አሁንም ድምፅ ልንሆን ይገባል። በርካታ ኢትዮጵያውያኖች ናቸው በእስር ቤት ያሉት። ቢያንስ ከ50 እስከ 60 እስከ 70 ሺህ የሚሆን እስረኛ በእስር ቤት ውስጥ ይገኛል ማለት ነው። ስለዚህ እነዚህ ሰዎች ወደ ሀገራቸው በአፋጣኝ ሁኔታ የሚገቡበት ሁኔታ መመቻቸት አለበት። ካልሆነ ግን ከዚሁ ላይ እየጨመረ ያሉት ሳይሳፈሩ ከዚሁ ላይ እየጨመረ የሚሄድ ከሆነ እንደ ባለፈው በመቶ ሺዎችና በ200 ሺዎች የሚቆጠሩ ኢትዮጵያኖች በእስር ቤት ይከማቻሉ። ይሄ ማለት ደግሞ እነዚህን ሰዎች ወደ ሀገር ለማስገባት ከዓመት በላይ ሊፈጅ ነው ማለት ነው። ስለዚህ የሚመለከተው አካል አሁንም ይሄን ነገር ትኩረት አድርጎ መስራት አለበት። ሁላችሁም በየአቅማችሁ፣ በየፔጃችሁ፣ በየ social media ችሁ ድምፅ መሆን አለባችሁ። ለእስረኞች ፍትህ መጠየቅ አለባችሁ። ወደ ሀገራቸው መግባት አለባቸው ብላችሁ መጠየቅ ይኖርባችኋል። Comment ላይ ብቻ ሄዳችሁ ፍትህ ለእስረኞች ማለት በቂ አይደለም። ቢያንስ ፌስቡክ ተጠቃሚ ናችሁ። ቢያንስ ቲክቶክ ተጠቃሚ ናችሁ። ቪዲዮ እየሰራችሁ ልቀቁ። ሚዲያውን ማጨናነቅ ያስፈልጋል። ሚዲያውን በደንብ መቆጣጠር ያስፈልጋል። ድምፅ ሲበዛ መፍትሄ ይመጣል። ከዚህ ቀደም ያየነው ይሄ ነውና፣ ስለዚህ እባካችሁ እላለሁ። በመጨረሻም እንግዲህ ማስተላለፍ የምፈልገው በተለይ ከኢትዮጵያ በህገወጥ መንገድ ወደ ሳዑዲ አረቢያ መምጣት የምታስቡ ሰዎች እባካችሁ አትምጡ። በመንገድ ላይ ህይወታችሁ ያልፋል። ድንገት እንኳ በሰላም ብትገቡ የሚጠብቃችሁ በፖሊስ ተይዛችሁ እስር ቤት መግባት ነው። ሳዑዲ አረቢያ በአሁን ሰዓት ለወንድም ለሴትም አስቸጋሪ ሀገር ሆናለች። ስራ የለም። ወንዱ አብዛኛው ቁጭ ብሎ ነው ያለው። ሴቶች እንኳ ቁጭ ብለው ስራ አጥተው ትላንትና በ2000 ብር ሲሰሩ የነበሩ ዛሬ በ1000 ብር ወርደው እየሰሩ ያሉበት ሁኔታ ነው ያለው። አትምጡ፣ አትምጡ።
በሀገራችሁ ላይ የቻላችሁትን ለማድረግ ሞክሩ። ካልሆነም ደግሞ በህጋዊ መንገድ ነው፣ ወይንም ደግሞ ወደ ሌላ ሀገር በህጋዊ መንገድ መሄድ ትችላላችሁ። እንደ ኩዌት፣ ኳታር፣ ቤሩት የመሳሰሉት፣ እንደ ዱባይ የመሳሰሉት ሀገር ላይ ሄዳችሁ በህጋዊ መንገድ መስራት ትችላላችሁ። ስለዚህ እባካችሁ እባካችሁ ማለት እወዳለሁ። ፍትህ አሁንም ለእስረኞች እንጠይቅ። ሁላችሁም በየአቅማችሁ በምትችሉት መንገድ ፍትህ ጠይቁ። Social media ላይ ሁላችሁም ቪዲዮ እየሰራችሁ ልቀቁ። እስረኞች ወደ ሀገራቸው የሚገቡበት ሁኔታ ማፋጠን ያስፈልገናል እላለሁ። በተረፈ በያላችሁበት ሰላማችሁ ይብዛ እምላችሁ። እኔም ጆሲ ነኝ። እንግዲህ አሁን ያለንበት የሁለቱም ሃይማኖት የጾም ወቅት ነው። በዚህ በጾም ወቅት ደግሞ ያው እስረኞቻችን በእስር ቤት ይገኛሉ። ኢትዮጵያኖች ወደ ሀገራቸው የሚገቡበትን መንገድ ለማመቻቸት ጊዜው አሁን ነው። ጸሎት ያስፈልጋል፣ ድምፅ መሆን ያስፈልጋል እላለሁ። በተረፈ መልካም ምሽት ብያለሁ። ነገ በሌላ መረጃ ተመልሰን እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ምሽት።